ሰው በዚህ ልክ ውሸት ቪዲዮ ይሰራል እንዴ? እሺ አንድ ነገር ልንገርሽ፣ ከቻልሽ ከዚህ በኋላ ኤፍሬምንም እንድታገኙ አልፈልግም። የሰማሽኝ ነው? ሲቀጥል ደግሞ ሩታ ራሱ በጣም ታግሳሻለች፣ እንዳውም ማለት ነው። እኔ መሰለኝ ሌላ
እና ምን ልታረጋት ልትገላት ነበር እንዴ? ባትታገሳት። ኧረ ጉድ ፈላ።
ስለዚህ ቶሎ ብለሽ ከአሁኑኑ ነገር
እንዴ ሩታ ባትታገሳት ልጅቷን እንድትገላት አስቦ ነው ወይስ ምን ታደርጋት ነበር እንዴ? ለምንድነው እንደዚህ ግን የምትኮፋተርባት? ልጅቷ እኮ አፈቅርሃለሁ ነው ያለችው እንጂ ሌላ ነገር አላለችም። ማፍቀር ደግሞ ወንጀል አይደለም፣ ኃጢአት አይደለም። ሲጀመር እንደዚህ ተኮፋትረህ ራሱ ልታናግራት አይገባም። ምን አደረገችና እንዴ? ሩታም እኮ ከዚህ በፊት እኮ ዛሬ ታዋቂ ስላደረገችህ፣ ዛሬ ሁሉንም ነገር በእሷ ስበብ ስላገኘህ እንጂ ያኔ አፍቅራህ እንደዚሁ ነበር በእግሯ የመጣችውና ዛሬ ላይ ነው ሁሉም ነገር በእሷ ምክንያት ስለመጣ እሽሩሩ እያላችኋት ያላችሁት ማለት ነው። ሲቀጥል እኔ እፈራለሁ ስለ እሷ ልጅ ጉዳይ፣ ምክንያቱም እውቅናውም ሁሉም ነገር የመጣው በእሷ ምክንያት ስለሆነ ያው እሱን ላለማጣትም ብላችሁ ሊሆን ይችላል እንደዚህ እሽክብ እሽክብ የምትሏት ማለት ነው። እና ደግሞ ልጅቷ እንደዚህ ልታስፈራራት አይገባም። አንድ ሰው ከተፈቀረ ከተወደደ መውደድ ማፍቀር ያለ ጉዳይ ነው። መወደድም ያለ ጉዳይ ነው። መጠየቅም ያለ ጉዳይ ነው። መጠየቅም ያለ ጉዳይ ነው። በስነ ስርዓት ቀስ ብለህ ልታስረዳት ይገባል እንጂ እንደዚህ ስነ ልቦናዋን የሚጎዳ ንግግር ሩታ እንደውም ታግዛሻለች። እንደምን ልታደርጋት ነበረ? እኔ ጓደኛው ነኝ፣ ትክክለኛ ጓደኛው ነኝ ብላ ልታስረዳት ይገባል እንጂ ሌላ ምንም ነገር የምታመጣው ነገር የለም። ሲጀመር ልጅቷ ደግሞ እንኩሮ ናት። ምንም የምታደርግ ነገርም አይደለችም። እንዲህ ታግሳሻለች ምናምን የምትባል አይነት ሴት አይደለችም። የሆነች እንኩሮ ነገር ናት ልጅቷ ማለት ነው። ሲጀመር አንድ የምታደርግ እንኳን የምታደርግ ክፉ ነገር የምታደርግ አይነት አይደለችም። ምክንያቱም አንድ ሰው ባልሽን ልቀማሽ ነው የመጣሁት ወይም ባልሽን አፍቅሬያለሁ እየተባለ አይነኮርም። ሴትነቱን ጀግንነቱን ከቻለ በስነ ስርዓት በተማረ እንደተማረ ሰው በንግግር ይፈታል። ካልሆነ ደግሞ ሴትነቱን ጀግንነቱን ያሳያል እንጂ እንኩር እንኩር አይባልም። ለቅሶ እኮ የደካማ ሰው ምልክት ነው። ለቅሶ ማቸነፊያ አይደለም፣ ደካምነትን ማሳያ ነው እንጂ ደካማ እንደሆነች ደካማ ጎኗን ነው ያሳየቻት እንጂ ሩታ እንደዚህ ታግሳሻለች ምናምን ብሎ ሊጉራራባት ነው እንደ ልጅቷን። እኔ እኮ ሴቶች ናቸው የሚገርሙኝ። አሁን ይህን ጓጉንቸር የመሰለ ልጅ አሁን ይሄ ልጅ ማለት ነው ምንም የሚወደድ ነገር አለው? ምኑ ደስ ብሏችሁ ነው? በምኑ ነው እንደዚህ መከራችሁን ያያችሁት ግን? ማለት ይሄ እሱን እንደዚህ ያኔ ከወንዶች የሚበልጥበት ምንድን ነው? ምን አለው ከወንዶች የሚበልጥበት የሚለይበት? ይህን ያክል ሴቶቹ እሱ ላይ ሙትት እንበል ያላችሁት ምናልባት ሚዲያ ላይ ታዋቂ ለመሆን ፈልጋችሁ ካልሆነ በስተቀር ይህንን ያክል በየሚዲያ ክብራችሁን አስጥሎ የሚያስወጣችሁ ከኢትዮጵያ ወንዶች የተለየ ምንም የለውም። የሆነ ጓንዷፍ ነው ሲጀመር ማለት ነው። ከሱ የበለጠ ብዙ ወንዶች አሉ። እርግጥ ነው ግን ፍቅር ከማን ጋር በምን መንገድ በምን ሰዓት እንደሚጥል አይታወቅም። ይሁንና ግን ይህንን ያክል ክብር አስጥሎ አደባባይ ላይ ሚዲያ ላይ የቤተሰብንም የራስንም ክብር አስጥሎ የሚያስወጣ እንደው ልጁ ምን ቢኖረው ነው? ወይ ሴቶች፣ ኧረ ሴቶች የእውነት እንደው ባሰባችሁ። አሁን አሁን ላይ ደግሞ እየባሰባችሁ ነው። እዚህ ጋር ልጅቷም ጥፋተኛ ነች። ጥፋተኛነቷ ማፍቀሩ አይደለም። ማፍቀር ያለ ጉዳይ ነው። ማንኛውም ሰው ያፈቅራል፣ ማንኛውም ሰው ይወዳል። ነገር ግን እሱ ጓደኛ እንዳለው ታውቃለች። ምናልባት ደግሞ ሩታ ማግኘት ፈልጋ አይደለም ማለት ልጁ ነው ያገናኛት። እንግዲህ እሱ አብርሽን አገናኘኝ ስትለው ያው ነግሬው የሆነ መፍትሄ ይሰጠኛል የምረጋጋበት ብላ ያው ፍቅሯን ውስጧ አምቃ ከምትጎዳ የሆነ ነገር ከምትሆን ለመንገር ነው የመጣችው። ልጁ ደግሞ ጥፋተኛው ኤፍሬም ነው። ያችኛዋ ልጅ ያገናኛት። አንዳንድ ሰዎች ደግሞ በጣም ትገርማላችሁ። ሩታ ማስለቀስ አንፈልግም፣ ሩታ ማስለቀስ አንፈልግም፣ ማየት አንፈልግም ምናምን። ልጅቷ እኮ አልቅሽ ብላት አይደለም ያለቀሰችው፣ ወይም ኤፍሬም አልቅሽ ብሏት ግዴታ ያስለቀሳት ሰው የለም። ልጅቷ ደካማ ስለሆነች፣ እንኩሮ ስለሆነች፣ ንፉቅ ስለሆነች ነው እንጂ የተነኮረችው እዚህ ጋር የሚያስለቅስ ነገርም አይደለም የተነገራት። እንደውም ቆፍጠን የሚያስብል፣ እንደውም ጀግና ጀግና የሚያጫውት ጎበዝ እንደሆነች በሱ እንደማትደራደር በቃ ቁርጥ ያለውን ተናግራ የፍቅርን ህመም ደግሞ ታውቀዋለች። መቼም እሷ ማፍቀራ ነው አይደለም ሀገሯን ለቃ ክብሯን ጥላ እዚህ ጋር እሱን ብላ የመጣችውና በአደባባይ ራሷን ዝቅ ያደረገችው ለፍቅር ስትል ነው። ስለዚህ ህመሙን ጉዳቱን ስለምታውቀው ልጅቷንም አረጋግታት አነጋግራት በስነ ስርዓት መለያየት ይችላሉ እንጂ እንደዛ መነፎቅ አይገባትም። ደካማ ስለሆነች ልጅቷ ዝም ብላ የማትረባ ስለሆነች ነው እንጂ የተነፎቀችው ማንም ወዶ አስገድዶ ያስለቀሳት የለም ማለት ነው። ሲጀመር ደግሞ እናንተ ስለ ፍቅር ከተረዳችሁ፣ ሩታን ስትረዷት፣ አፍቅራ እንደዚህ በመሆኗ ጉዳይ ስትረዷት የሌሎቹንም ሴቶች ፍቅር ተረዱ እንዴ። ሌሎቹም ልጆች እኮ አስገድደው ወደው ፈልገው ያመጡት ነገር አይደለም። የፍቅር ነገር እስከሆነ ድረስ ሌሎቹንም ልጆች ተረዷቸው። እነሱን ስነልቦናቸውን የሚጎዳ አነጋገር፣ ልክ ያለፈ ድንበር ያለፈ comment አትጻፉ ማለት ነው። ይቺ ልጅ አሁን ነገ ጠዋት ራሷን ብታጠፋ የሆነ ነገር ብትሆን አብርሽ ላይ መፍረዳችሁ አይቀርም። ነገር ግን አውጥታ ሚዲያ ላይ ሁሉም ሰው በሚያውቀው ዓለም በሚያየው ተናገረች። ግን ደግሞ አልሰረቀችም፣ ሌላ ወንጀል አልሰራችም፣ ምንም ወንጀል የለባትም። እንደዚህ አድርጎ እየተኮፋተረ ሊያናግራት አይገባም እንዴ! መፈቀር መኩራራቱ ነው ወይስ ምንድን ነው? ስለተፈቀረ ሴቶች በቃ ለነገሩ ሴቶችም እንደ ዝናብ እየዘነቡ ስለሆነ እሱ የልብ ልብ ያልተሰማው ማንም አይሰማውም። ግን ይሁንና አንድ ሰው ተወዳጅ ከሆነ እንግዲህ ስጦታው ከላይ ነው ብሎ ማለት ነው። ስጦታው ከላይ ነው ብሎ በስርዓቱ ሊረዳት ይገባል። ይች ልጅ ሆ መስኪን እናቴ፣ የኔ ቆንጆ። እኔ ግን የሚገርመኝ ቤተሰቦቻችሁን እንኳን አትፈሩም እንዴ? ግን ማለት ያው ፍቅር አይሻ አይፍረድ ነው፣ በማንም ሰው ላይ አይምጣ፣ ከባድ ነው ማለት ነው እሱን ለማለፍ። ግን ይሁንና እንደዚህ አደባባይ ላይ ሚዲያ ላይ ስትወጡ እህት ወንድም አለ፣ ቤተሰብ አለ እና የእነሱን ትችት እንዴት ትተልቁታላችሁ የሚለው ይከብዳል። በተለይ ሚዲያ ላይ ሲሆን አይደለም የእነሱን ብቻ የእነሱን ክብርም ዝቅ ያደርጋል፣ የእሷንም ክብር ዝቅ ያደርጋል። በዛ ላይ ደግሞ እዚህ ጋር የሚጻፍ comment የእውነት በጣም ነው የሚያናድደው። እንኳን አይደለም ለተጻፈለት ሰው መረዳት ለሚችል ሰው ራሱ ያናድዳል።
እየሰማሽ ነው? ካጠፋው ደግሞ በጣም ይቅርታ። እኔ ለሴት ልጅ ትልቅ ክብር አለኝ እና አክብሬሽ ነው ይህንን ከዚህ በኋላ ማናችንም ጋር እንድትመጪ አልፈልግም።
አክብረሃት ሞተሃል። ከርፋፋ። ምን ይመስላል?
እኔ ምንም ልረዳሽ የምችላቸው ነገሮች ምንም ነገር የለኝም።
እረኛ ነበር እኮ የሚመስለው። ሩታ ከመጣች ነው እንደዚህ ሰው የሆነው።
ስለዚህ ከዛሬ ጀምሮ ማናችንም ጋር እንድትደርሽ አልፈልግም። Even ኤፍሬምም ጋር እንድትደውይለትም እንድትጨቀጭቂውም አልፈልግም።
ምንም ነገር እንደው ሳየው እንደዚህ የሚወደድ ምንም የለው። እንደውም ሰው ሰው ራሱ አሁን ሩታ ከመጣች በኋላ ነው የሆነ እረኛ ነበር የሚመስለው።
ለምን ስሜቴን
እንዴ አንቺ ለራስሽ እንኳን አይደብርሽም እንዴ?
እንደዚህ ነገር ነው የሚመስለው።
እሺ ለራስሽ ልጠይቅሽ፣ የምታፈቅሪውን ሰው ልታገቢ ተዘጋጅተሽ ሌላ ሰው መጥቶ ቢያስቆምሽ ደስ ይልሻል? ወይንም የማይሆን ንግግር ቢናገር ደስ ይልሻል?
ግን ቢሆንም ማለት ነው እኔ እዚህ ጋር አብርሽ ይቀበላት ፍቅሯን ይቀበላት ማለት ሳይሆን ግን ላነጋገሩ የሆነ እንደዚህ ተቆጥቶ የሆነ ሌላ ጥፋት እንዳጠፋች የሆነ ትልቅ ነገር እንዳደረገች አድርጎ ሳይሆን ችግር አልፈጠረችም ልጅቷና ተረድቶ በስርዓት መልኩ እንደዚህ እንደዚህ ነው ብሎ ቢያስረዳት ቀስ አድርጎ ቢነግራት መልካም ነው። ምክንያቱም እሷ ወዳ ያመጣችው ነገር አይደለም። ደግሞ እሱ ችግርም ምንም የሚያመጣበት ነገር አይደለም። እሱ ፈልጎ እስካልሄደ ድረስ፣ እሱ ፈልጎ እስካልተከተላት ድረስ እሷ መቼም ብትመጣ ጠይቃ ምላሿን አግኝታ ትሄዳለች እንጂ አስገድዳ የምትወስደው የምትገትተው ነገር አይደለም። መቼም እንግዲህ ሴቶች ለነገሩ ተጃጅላችኋል። እድል ካገኛችሁ አስገድዳችሁ ራሱ መድፈራችሁ አይቀርም። አደባባይ ላይ እንደዚህ የቤተሰቦቻችሁን የራሳችሁን ክብር ትታችሁ እዚህ አደባባይ ለመታችሁ ከሌና ፈቅራለሁ ከሌና ፈቅራለሁ። ድሮ ለመፈመስ ነበረ እንደዚህ የሚደረገው፣ ለመፈመስ ታዋቂ ለመሆን ሚዲያ ላይ እንደዚህ ይባል ነበር። አሁን ላይ ግን ፍጥጥ ብለው ወንዱን ፈልገው አፈላልገው ሀገር ለቀው ምናምን ሄደው በፈጣጣው ወይ ጉድፈላ፣ ወይ ጉድፈላ! ሰውረን ሰውረን፣ ከእንደዚህ አይነቱማ ሰውረን። ወይ ጉድ! ወይ ዘመን፣ ወይ ዘመን ማያመጣው የለም። እንደ ልጅቷ ምን እንዳላይ ሰምታችኋል? እባክህን እባክህን፣ እንዴ ፍቅር ተለምኖ ይሆናል እንዴ? እንዴት ፍቅር የሚባል ነገር ህይወት የሚባል ነገር አይደለም ተለምኖ በዚህን ዘመን ማለት ነው። በዚህን ዘመን አይደለም ተለምኖ እባክህ ተብሎ እግር ስር ተወድቆ ይቅርና ተፋቅረው ተዋደው አስበውበት እንኳን ተገብቶበት ብዙ ፍች ብዙ ጸብ ፍቅር የጠፋበት ዘመን ላይ ነው ያለነው እና እንዴት ነው ፍቅር እባክህን ተብሎ ተለምኖ? ኧረ አለማፈር፣ ኧረ አለማፈር የእውነት ያሳፍራል። ላሐውለ ወላ ቁወተ ኢላ ቢላህ የምር ያሳፍራል። እንደዚህ ዝቅ ብሎ ረክሶ እባክህን እንዴ ምን አባቱ እሱ ብሄር ሌላ ወንድ ይመጣል። ፍቅር ደግሞ እንዳሳዩት ነው፣ ሲቀር ይቀራል ማለት ነው። ይህንን ያክል እንዴ እኔ አልፈልግሽም እኔ ሚስት አለኝ እያላት እሷ ደግሞ ምንድነው የምትለው? እኔ አልረዳህም። አለመረዳትሽ ምንም ያመጣው እኮ የሚቀይረው ነገር የለም። ደግሞ አንድ ሰው ካልወደደሽ አንቺ ሺ ጊዜ ብትወጁ የቱንም ያክል ብትወጁ በአንድ እጅ ማጨብጨብ ነው የሚባለው። በአንድ እጅ ቢያጨበጭቡ ይደምቃል አይደምቅም? ልክ እንደዚያ ማለት ነው። ስለዚህ ቢመጣ እንኳን አይጠቅምሽም። ሳይወድሽ ነዋ የመጣው። ለምነሹ የልጅ ቢመጣ እባክህን ብለሽ እግሩ ስር ወድቀሽ እሱ ወደ አንቺ ቢመጣ እሱ ካልወደደሽ ምን ይሰራልሻል? ሸቀጥ አይደላሽ ሽጩ። ወንድም አይሆንሽ፣ ወንድም አይሆን። ለሌላ ነገር ከሆነ ፍቅር በሁለቱም መንገድ ከሁለቱም ሰው በግፊት በራሱ ስሜት ሲፈጠር ነው። ተለምኖ እንዴት ሴት ልጅ ለምና ለዛውም ሳይወዳት እባክህን ቱ ከሩታ የባሰች መጣች። እቺ ደግሞ እንኩሮ ምን አይነቱ አሳዳጊ በደላት ናት? እቺ አሳዳጊ በደላት እጭ ማፈሪያ። በእናንተ አይነት ሴቶች እንደኛ አይነት ሴቶች እንሰደባለን። ሴት አሰዳቢዎች ቱ አለይኩም እንቱ እንኩሮ ናቸው እነዚህ ሴቶች። አሁንስ አበዙት። ደግሞ እኮ እንደው እንደዚህ የሚወደድ ስንት የሚወደድ ሰው እያለ እዚህ ሰውዬ ላይ ዝረኛ ሰውዬ ላይ ሙጭጭ ትሉበት። አይ ሴቱ አይ ሴቱ፣ የሚያሳዝነኝ ቤተሰቦቻችሁ ናቸው። አሳድገው ለፍተው በክብር በማድረግ ትበቃላችሁ ሲባሉ አንድ ወንድ አፍቅራችሁ እዚያ አደባባይ ላይ ስትናኮሩ ማየታቸው አለ። እኔም ምለው ማለት ነው ኤፍሬምን አገናኘኝ ከምትሉ ኤፍሬምን አታፈቅሩም እንዴ? እሱ እኮ ነጻ አለ አይደል እንዴ? ምነው እዚህኛው ልጅ ጋር ጥምጥም አላችሁበት? ደግሞ እኮ ቆንጆ ይሄኛው ልጅ ነው ማለት ነው። እና ብዙዎች ደግሞ አብርሽንም ጨምሮ በኤፍሬም ትፈርዳላችሁ። ኤፍሬም ትክክለኛውን ነገር ነው ያደረገው። ልጅቷን ተረድቷት ነው። ልጅቷ እውነተኛ ፍቅር ስላላት አሳዝናው ነው። ምክንያቱም አሳዝናው ነው። ደግሞ አንድ ሰው መቼም አፍቅሮ የፍቅርን ህመም ያውቃል ሁሉም ሰው ማለት ነው። ስለዚህ እሱ ደግሞ የልጅቷን ሁኔታ አይቶ የልጅቷን ፍቅር ተረድቶ እንዳነጋግሯት በቃ እሱን አልረዳው ስትል እሱን አልሰማው ስትል ውሸት እየመሰላት የሩታና የአብርሽ ግንኙነት ሲመስላት አምጥቶ እነሱ ጋር አገናኝቶ ፍርጥርጥ ያለውን እውነት እንድታቅና እንድትረዳ ማድረግ ትክክለኛ ነገሩ ነው። ይቺ ልጅ ይሄን ልጅ ንገርልኝ እባክህን አስረዳልኝ እያለችው እህት አለው እሱም አለ እና የፍቅርን ስሜት የሚያውቅ ሰው ስለ ፍቅር መረዳት ያለ ነው እና ትክክለኛውን ነገር ነው ያደረገው። ሩታን አስለቀሳት ለምትሉ ሩታ ፈልጋ ነው፣ ራሷን ኩሮ ስለሆነ ጠንካራ ሴት ስላልሆነች ነው ያለቀሰችው። ለቅሶ ስለማቸነፊያዋ ለቅሶ ስለሆነ ነው እንጂ ያለቀሰችው የሚያስለቅስ ነገር አይደለም። እሱ ልጅቷን አምጥቶ ያገናኛት ምናልባት እሷ እውነታውን ስትነግራት ትረዳለች ብሎ አስቦ ሊሆን ይችላል እንጂ ስለዚህ እሱ ጋር ብዙ ጥፋት እኔ አላየሁበትም። ልጅቷን መረዳቱ ትክክለኛ ነገር ነው። አንድ ነገር ሳይላት እቺ ልጅ በዚህ ልጅ ፍቅር አንድ ነገር ብትሆን ይህ ነገር እንደዚህ አድርጌላት ቢሆን ብሎ ይጸጽተዋል ማለት ነው። ሌሎቻችሁም ቢሆን በዚህ ምክንያት በኋላ ላይ የሆነ ነገር ሆና ብትሰሙ እንዲህ አታደርግም ነበር እንዲህ አታደርግም ነበር ማለታችሁ አይቀርም ነበርና ልጁ ትክክለኛ ነገር ነው ያደረገው። ግን የሴትነት መርከስ ያሳስባል። ለነገሩ ሴት ራሱ ሰው ራሱ ነው ራሱን የሚያረክሰው፣ የሚያከብረውም ደግሞ ራሱ ነው። የሚከበርበት ቦታ ይገኛል፣ የማይከበርበት ቦታ መገኘት የሌለበት ቦታ አይገኝም። እንዴ ወይ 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 ፍቅር ወይ ፍቅር! ይሄ ኮሮና የመሰለ ፍቅር አንዴ መጣ አንዴ ሄደት የሚል እንደ ጉንፋን እንደ ዘመኑ ጉንፋን በቃ ሴቱ አንዳንድ ሴቶች ላይ እኮ ዘንቦ ቀረ። የኔ እናቶች ፍቅር እንጂ በልቶታል። ባካችሁ ዝም ብላችሁ አትነኮሩብን።